بسم الله الرحمن الرحيم. أيها الإخوة، نقدم لحضراتكم أخبار الأسبوع، ومنها الأخبار هذا اليوم يقدمها أيضا لكم مراسلنا في ورابه والضيف العزيز من سنقي ورابه. تفضل.
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله።
አሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ጤና ይስጥልኝ። እንግዳችን ለዚህ ለፕሮግራማችን ፍቃደኛ ሆነ ስለተገኘ በጣም እናመሰግናለን። በመጀመሪያ ደረጃ ስምህን እና ያለህበትን ቦታ እንድታስታውቅልን እንጠይቃለን።
ጥያቄው ደግሞ
ስምህንና ያለህበትን ብትገልጽልን።
ስሜ ሰግዶ ሁሴን የሱፍ ይባላል። ወራቤ 02 ቀበሌ ሰንቄ ጎጥ ይባላል።
በጣም እናመሰግናለን። ወደሚከተለው ጥያቄ ሳመራ ዛሬ ርዕሳችን በትልቁ ስለ ካሊድ መስኖ ወንዝ ግድብ በተመለከተ ነው። ያን በተመለከተ አንተ ያው በቂ በስልጤ ዞን በገርማማ ቀበሌ አካባቢ የሚገኝ ትልቅ ወንዝ እንደሆነ እንገነዘባለን እና አንተ ትልቁ በዚህ ዙሪያ ያለ መረጃ ይኖራል ብለን ስለምንፈልግ በዛ ዙሪያ ልጠይቅን ወደናል። ወደ ጥያቄ ሲገባ በካሊድ መስኖ ግድብ ዙሪያ ስራው ምን ላይ እንደሚገኝ ልታብራራልን ትችላለህ?
አዎ፣ ስራው ያው አሁን ጀምሯል። ስላደናቀፋቸው መኪናው የቆፈረ ነው የሚገኘው። ካምፑ ያው እንደጀመረ ነው ያለው። ከዩኒቨርሲቲ ወረድ ብሎ እነባ የምትባል ቦታ አለች። ያው ከጋፋት ታች በኩል ማለት ነው። ወደ 13 ሄክታር መሬት ደግሞ ዳዶ ብቻ እንዲወጣ ተደርጓል። ከላይ በኩሉ ማለት ነው። ከጋፋት ከታች በኩል ሆኖ የሆነ በጣም ጥሩ ዳህና ቦታ ነው። ያ 13 ሄክታር ነው። ያው አይቶታል እነሱ ማይክሮስኮፕ ያላቸው በሱ አይቶ ዳዶ እናደርጋለን ብለዋል። ካምፑ የተሰራ ነው የሚገኘው። ያው አንደኛ ደረጃ ቡርቃ ይሆናል ተብሏል። ቡርቃ የሚባለው ቦታ ከዳሎቻ ወደዚህ በኩል ነው ያለው። ያ ቦታ ውሃ ቢቀመጥበት ይሻላል። መጀመሪያም አፈሩ ብዙ አፈሩ ማይሆን ነው። አፈሩ ያው ለመስኖ አይሆንም። ለመስኖ ደግሞ ወደ ገርማማ ነው። የገርማማ አፈር ለም ነው። በጣም ጥሩ አፈር ነው።
بسم الله الرحمن الرحيم. أخبار هذا اليوم في ورابي وفي قاوة قطو يقدمها لكم مراسلنا في ورابي، فليتفضل.
የስልጤ ዞን ምክር ቤት አራተኛ ዙር 19ኛ መደበኛ ጉባኤ ማካሄድ ጀምሯል። በመሆኑም ምክር ቤቱ በሙሉ ድምፅ የካቲት 2 ቀን 2012 ዓመተ ልደት ወስኖ ያሳለፈውን በክልል የመደራጀት ውሳኔ ተግባራዊነቱን ለመከታተልና ሂደቱን ለመገምገም በአጀንዳነት መያዝ አለበት። አዎ፣ ምክር ቤቱ በዚህ ጉባኤው የግድ መያዝ ካለበት አጀንዳዎች መካከል አንዱና ዋነኛው የስልጤ ዞን መያዝ ካለበት አንድ ዋና የስልጤ ዞን የስልጤ ሕዝብ የክልልነት ጥያቄ እንደሆነም አያጠያይቅም። ስልጤ ሕዝብ የክልልነት ጥያቄ አፈጻጸም በተመለከተ በአጀንዳነት ተይዞ እንደሚወያይበትና ጥያቄው ምን ደረጃ ላይ እንደደረሰ ለሕዝብ መግለጫ እንደሚሰጥ እንጠብቃለን። በሌላ ዜናም አምቤው ጥግ እየደረሰ አባቶችን አምረዋል። አምቤው የአርዴ ንቅናቄ ዛሬ በቋቁቶ አርዴዎች ቀጥሎ ውሏል። ጎን ለጎንም የበጎ አድራጎት ስራዎችና የቀድሞ ታጋይ አርቲስቶች የእውቅና ስነ ስርዓትም ፕሮግራሞች እየተካሄዱም ይገኛሉ።
ተሸላሚዎች ወደዚህ እንድትመጡ እንጠይቃለን። ለሙጃሂድ ማሻአላህ ማሻአላህ ማሻአላህ። በዚሁ
ሽልማትን ትሸልሙ በሰርጌት
ለአብዱረዛቅ ማለት ነው። እሺ፣ ጀዛከላሁ ኸይረን ወንድማችን አቡባስር። በዚሁ አጋጣሚ እስቲ ለዚህ ለታዳሚዎቹ የምታስተላልፈው መልእክት።
እንዲሁም ለዕለቱ የሙሽራው ወንድማችን ለሚዜዎቹም ጭምር አጠር ያለ መልእክት ይኖረዋል ብዬ ስለገመትኩ ነው። አልተነጋገርንም። ከተገናኘን ራሱ ቆይቷል። 2 ዓመት ከ3 ወር ሊሆን ይመስለኛል በእኔ ግምት ማለት ነው። ለማንኛውም ማይኩን ሰጠዋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሻአላህ ማሻአላህ። ዳኢ መሐመድ ከድር፣ በመጀመሪያ በጣም ነው የማመሰግነው። አላህ ይጠብቅህ። ብዙውን ጊዜ ለእስላም ለእኛም ለስልጤ የምታደርገው በየቦታው በሚዲያ ላይ የሚሰራው ስራ ትልቅ የሆነ ምስጋና ነው የማቀርበው። በመቀጠል ማሜ በጣም አብረን ያለነው አንድ ቤት በጣም ምርጥ ሰው ነው መሐመድ። እንግዲህ ማሜ መብሩክ መብሩክ ብያለሁ። የተባረከ ትዳር ማሻአላህ ተባረከላህ። እንግዲህ ትዳር ማለት ያው ቅድም ወንድሞቼ እንደተናገሩት ትዳር ብዙውን ጊዜ ይፈራሉ። ትዳር ለመያዝ የሚያስፈራ ነገር አይደለም። ብርም የሚይዙ ይመስላቸዋል። ትዳር ብር የሚቀንስ እና ደግሞ መታሰር አይነት ነገር ይመስላቸዋል። ትዳር ቅድም እንዳለው ወንድሜ በረካ ነው። ብር ለመያዝ የፈለገም ሰው ትዳር ሲይዝ ነው ብር የሚያዘው። በረካ አለ። ሳታገባ የምትሯሯጠው ብዙ ታያለህ፣ ብዙ አይነት ነገር በረካም አይኖርህም። ስለዚህ በተቻለ አቅም ደግሞ ለትዳር ዱዓ ማድረግ ነው። ወላሂ ማንኛውም ሰው ውጤት ሊያመጣ ይችላል፣ ብር ሊይዝ ይችላል። ትዳሩ ከጠመመ ወላሂ ትልቅ ከሳራ ነው። ስለዚህ ትዳር እንደ ቤት ኪራይ አይደለም። በ6 ወር በ7 ወር በአመት የምትለቀው ኮንትራት ወይም የቤት ኪራይ አይደለም። ጥሩ ከሆነ እድሜ ልክን ትደሰታለህ፣ መጥፎ ከሆነ እድሜ ልክን ትሰቃያለህ ማለት ነው። በመቀጠል ደግሞ ለልጅ ከትዳር በኋላ ለልጅ ዱዓ ማድረግ ያስፈልጋል። ማንኛውም ሰው ትልቅ ነው የምትለው ሰው ልጁ ከተበላሸበት የመጨረሻ ትንሽ ነው የሚሆነው። ብዙ ጊዜ አይታችሁ ከሆነ ልጅ ከተበላሸበት አንድ ሰው ትልቅ ነው የምትለው ሰው ይዋረዳል። ሀብታም ነው የምትለውም ሰው እንደዚሁም በጣም ትልቅ የሆነ ችግር ገጥመዋልና ለልጅና ለትዳር በጣም ዱዓ ማድረግ ያስፈልጋል። ዳኢ መሐመድ ከድር አላህ ይጠብቅህ። እንግዲህ ሁሉንም ነገር ከአንተ በላይ መናገር አልችልም። ዳኢያችን በጣም ነው የማከብርህ።
አላህ።
እሺ አቡባስል ጀዛከላሁ ኸይረን። እኔ ይህን ያህል የቀረበ ጓደኝነት እንዳላቸው አላውቅም ነበር። ስራ ጭራሽ አብረን ነው የምንኖረው ቁጭ እንጂ በጤና አልመጣህም አንተ። ብዙ ጊዜ እንደዚህ አይነት ፕሮግራሞች ላይ አይገኝም። ለማንኛውም ብዙዎቻችንን የሚያገናኘን ይህን ጋብቻ ለመመስረት ያነሳሳ ነገር ምንድን ነው? እችን በትንሹ ዳሰስ ታደርግልንና ለሌሎች ላላገቡ ወንድሞች ምን ትላቸዋለህ? ጀዛከላሁ ኸይር።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በመጀመሪያ የኔን ደስታ ለመካፈል ስለመጣችሁ ሁላችሁንም አመሰግናለሁ። ጀዛኩሙላህ። ያው ትዳር ማንም ሰው የራሱን ተቃራኒ ይፈልጋል። ዲናችን ደግሞ ያዘዘን በሐላል እንጂ በሐራም አልፈቀደም። ከኒካ ውጭ የሆነው ነገር ሐራም ስለሆነ እኔም ያው ሐላል ፍለጋ ነው ማለት ነው ወደዚህ የመጣሁት እና ኢንሻአላህ ባጭሩ።
የለም።
እንደውም የሚያስደስት መልእክት ነው ያስተላልፈው። ጀዛከላሁ ኸይር ወባረከ ፊክ። ከሌሎች ሰዎች እንደዚህ አይነት መልእክት ከሚተላለፍ የበለጠ ከዕለቱ ሙሽራ ጥሩ መልእክት ነው ብዬ ስላሰብኩ ነው። በተለይ ያላገባችሁ ወንድሞች፣ እኔ ብዙ ጊዜ አንዳንዴ ከግንባር ትንሽ እገምታለሁ፣ ደፍሬ ደግሞ ጠይቅና አስነሳለሁ። አሁን አንድ ወንድማችንን እዚህ ጋር ልጋብዝ እፈልጋለሁ። ከዛ በስተፊት ግን
በረካቱ። ለምታውቁኝም ለማታውቁኝም አብዱረዛቅ ከማል ከድር እባላለሁ። የመጣሁት ከኡሙል ሀማም ነው። መሐመድን በያን ወክዬ እና ሌይላ ረቢን ወክዬ ማለት ነው። ጀዛኩሙላህ ኸይረን። ለማንኛውም አመሰግናለሁ እድሉ ስለተሰጠኝ። ያው ብዙ ሰዎች እንደዚህ አይነት ቦታ ላይ የሚፈሩት ይመስለኛል። ሚዲያ የሚባል ነገር እንደዚህ አይነት ተሳትፎ የሌላቸው ልጆች ይሆናሉ። የሚፈሩበት ምክንያት ይሄ ይመስለኛል። ሌላ ጥያቄ ካለ ጀዛኩሙላህ ኸይረን።
እንዲህማ መንዳት ካገኘን ሞልቷል ጥያቄ። በቀላሉ አንለቅም። ሲሆን ስፖንሰር ካገኘን ሸልመን ነው የምንለቅህ እንጂ ዝም ብለን አንለቅም። እሺ፣ የወንድማችን የመሐመድን የኒካህ ፕሮግራም አስመልክቶ እሱንም ብስራቱን ከመግለጽ አንጻር ለሌሎች ወጣቶች እንዴት ነው ትምህርት ሰጭነቱ በምን መልኩ ነው ብለህ ታስባለህ? አሁን ይህን ራሱ ዝግጅቱን ጨምረው የእሱን የጋብቻ መሰራረት የሚሆነውን ሰው ከመፈለግ አንጻር እስኪ በቅርብ የምታውቀው ነገር ቢኖር ስለ
ቢስሚላህ አልሐምዱሊላህ፣ ድጋሚ እድል ስለተሰጠኝ አሁንም አመሰግናለሁ። የመሐመድን ትዳር ለመናገር ያው መሐመድ ትዳሩን እኔ በአጭሩ የምለው የአልይና የፋጡማ ያድርግለት ነው የምለው። ከዛ በመቀጠል ደግሞ ያው ትዳር የምትፈሩ ሰዎች የመጀመሪያ አንድ ጥያቄ የምነግራችሁ ነገር ወላሂ ትዳር ውስጥ በረካ አለ። ከምንም ነገር በላይ በረካ አለ። የተገኘውን አላህ በረካ ያደርገዋል። ሲቀጥል ደግሞ የምታደርጉት ነገር እንዳለ ሰደቃ ነው። በይበልጥ ወጣቶች ያላገባችሁ፣ እኔ ማውቃችሁ አላችሁ፣ እዚህ ጋር ያላገባችሁ ስም ከመጥራቴ ማለት ነው። ጀዛኩሙላሁ ኸይረን፣ አመሰግናለሁ።
ጀዛከላህ ኸይር። ማሻአላህ፣ ከተሰጠው የአጃቢነትና የሚዜነት ጊዜ ይህን ያህል ገንድሶ ስለሰጠን ጀዛከላህ ኸይር እንላለን። ሁላችን ለኸይረዲን በአጠቃላይ እንሰጥፋ ማለት ነው። እሺ፣ አሁን ወደ አትሌቲክስ የዕለቱ የሩጫ ውድድር ፕሮግራም እንቀጥላለን። ከቅድሙ የቀጠለ ነው። የአሁኑ walking ይባላል።